ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? እንዴት ናችሁ? ደህና ሰነበታችሁ? ዛሬ ይዤላችሁ የምቀርበው የአንድ ሰው ጽሁፍ ነበረ። በጣም የማረከኝ፣ በጣም የማረከኝ። ለሁሉም ተመልካቾቼ አንድ ማሳሰቢያ አለኝ። አንድ ማሳሰቢያ አለኝ። ይህም ማሳሰቢያ ምንድን ነው? እኔ የማቀርበው ማሳሰቢያ አለኝ። ይህ ማሳሰቢያ ምንድን ነው? ስለ አማራ መበደል። ሁሉም ተበድሏል በኢትዮጵያ። ኦሮሞውም፣ አፋሩም፣ ኮንሶውም፣ ጋምቤላውም ሁሉም ተበድሏል። ከአንድ አካባቢ በስተቀር በTPLF ያላለቀሰ ማንም ሀገር የለም። ማንም በኢትዮጵያ የሚኖር ማህበር፣ ብሔረሰብ፣ ክልል ወዘተ በTPLF ያልተረገጠ፣ ያልተጨቆነ፣ እንባው ያልፈሰሰ፣ ሀብቱን ያልተወረሰ የለም። ያልተደበደበ፣ ያልታሰረ የለም። ሁሉም ግን የአማራው ለየት ይላል። አማራ ጸላኢ ነው። ጸላኢ ማለት ምንድን ነው? አማራ የትግሬ ጠላት ነው ተብሎ ተለይቶ የተቀመጠ በመሆኑ ስለ አማራ ብንናገር ስለ አማራ ጉዳይ ነው የሚያቀነቅነው እሸቴ ብላችሁ ወዳጆቼ ቅር የምትሰኙ ካላችሁ ምንም ማድረግ አይቻልም። ምንም ምንም እውነት ነውና ነገ እየነጠረ ነው የሚሄድ። ስለ ኦሮሞ ሕዝብ መታሰር፣ መደብደብ፣ መገደል፣ መፈናቀል፣ የተፈጥሮ ሀብቱን መዘረፍ አንድ ኦሮሞ ተነስቶ ቢናገር ልንቃወመው አይገባም። ግን ይሄ አይደለም። አንድ ኦሮሞ ተነስቶ እንደ ጀዋር ያለ ወይም ሌሎች ሌሎች አሉ ጽንፈኞች ከTPLF ጋር የሚሰሩ፣ የTPLFን ፈለግ የሚከተሉ፣ አማራ ነፍጠኛ ነው፣ የኦሮሞ ጡት ቆርቷል የሚሉ ኦሮሞዎች እነዚህ ላይ ልንሰማቸው አይገባም። ግን እውነተኛ በየእስር ቤቱ የታጎሩትን የኦሮሞ ቤተሰብ፣ የኦሮሞን ቋንቋ ተናጋሪ ራሳቸው TPLFኦች ታስረው የተፈቱ እነ ስዬ አብርሃ የእስር ቤት ቋንቋ ኦሮምኛ ነው ብለው ኦሮሞ አንድ ዓመት ሙሉ የኦሮሞ ወጣት ጭንቅላት ጭንቅላቱን እየተመታ ከእናቱ ፊት፣ ከጓደኛው ፊት፣ ጓደኛውን ማታ ሲመለስ እየቀበረ መብቱን በጠየቀ ጓደኛውን ከፊቱ ላይ ጭንቅላቱን ሲመታ እያዩ ይሄ አንድ ትውልድ trauma፣ የ traumatic ነገር ያሳለፈ ነው። የኦሮሞ ወጣት በአሁኑ ሰዓት ታላቅ የ psychologically ታላቅ ታላቅ ውድቀት የደረሰበት ወጣት ነው ያለው በአሁኑ ሰዓት። ለምን? ጓደኞቹ ከፊቱ ላይ የጓደኛው ጭንቅላት ደሙ ሲፈስ አይቷልና መላ ህይወት ዘመኑን ይህ ወጣት ሲያጅበው ነው የሚኖር። ስለዚህ የሚናገር ኦሮሞ ቢመጣ ትክክል ነው ብለን ልንቀበለው እንችላለን። አማራ ነፍጠኛ ነው፣ አማራ ገዳይ ነበር፣ ከ100 ዓመት በላይ ወደ ኋላ ሄዶ ምኒልክ ይህን ሰርቶ ነበር የሚል ኦሮሞ የኦሮሞ ሕዝብ ያልበላውን የሚያኩ ሰዎች ናቸው። በተቃራኒው ደግሞ ስንመጣ ወደ አማራ እንሄድ። አማራ የትግሬ ጠላት ነው ተብሎ በስነ ስርዓት ማኒፌስቶ ተቀርጾ ለዚህም ወደ ተግባር የተገባበት ነው። ለ41 ዘመን አማራ የዘር ማጽዳት እየተካሄደበት ከብዛቱ በአማራ ላይ ከሚደርሰው ተጽዕኖ በብዛት የተነሳ ተለምዷል። አማራ ተፈናቀለ ተብሎ ብርቅ ድንቅ አይካሄድም። አማራ ተጨፈጨፈ ተብሎ ብርቅ ድንቅ አይደረግም። በኢትዮጵያ ምድር በሺህ የሚቆጠሩ አማራዎች ከኦጋዴን፣ ከካራማራ፣ ከጅጅጋ፣ ከተለያዩ አካባቢ፣ ከድሬዳዋ፣ ከምን ከሁሉ፣ ከሐረር ከተማ አማራዎች፣ ከደቡብ፣ ከጋምቤላ፣ ከተለያየ አካባቢ፣ ከወልቃይት፣ ከጠገዴ፣ ከጸለምት፣ ከጠለምት ሲፈናቀሉ የአማራ መፈናቀል፣ የአማራ መገደል ብዙም ትኩረት አይስብም። በውጭ ሀገራት አንድ አረብ ሀገር ሶስት አራት ሰው ተገደለ ተብሎ ሁሉ እሪ ይላል። በኢትዮጵያ ግን ከሺህ በላይ ሰዎች፣ በብዙ ሺህ የሚቆጠሩ ሰዎች በአንድ ጀንበር ባዶ ሲደረጉ፣ በብዙ ሺህ የሚቆጠሩ ሰዎች ቤታቸው በእሳት ነዶ፣ ሰፈራቸው በእሳት ነዶ፣ ቦታቸውን ሲወረሱ፣ ሲፈናቀሉ፣ በክረምት በሐምሌ ሙላት ኢትዮጵያውያን በሀገራቸው ሲፈናቀሉ፣ ሲሰደዱ ትኩረት የሰጠ የለም፣ የለም። ይህ ሆኖ እንዳለ ግን እያንዳንዱ በየአካባቢው በራሱ ማህበረሰብ የደረሰበትን ችግር ወጥቶ መናገር ኃጢአት አይደለም፣ ኃጢአት አይደለም። ይሄ ለጋራ በአንድ እንድንሰለፍ ያደርገናል እንጂ እኔ ስለ አማራ ተናገርኩ ማለት የኦሮሞውን ስቃይና በደል ረሳሁ ማለት አይደለም። ስለ አማራ ስናገር አማራን ለመገንጠል ወይም አማራን ከኢትዮጵያዊነቱ ለማውጣት ወይም አማራን ከሌላው ብሔር ብሔረሰብ ጋር ለማጋጨት ብዬ አይደለም። አዎ፣ የአማራ ጠላቱ የትግራይ ነፃ አውጭ ነኝ የሚለው TPLF ነው። ይህን ስላችሁ መላውን የትግራይን ሕዝብ ማካተት አይደለም። አንድም ቀንም የትግራይን ሕዝብ በጅምላ እኔ ወንጅየው አላውቅም። እኔ TPLFን ከምጠላበት አንዱ ብዙ የትግራይ ተወላጆች ጓደኞች ነበሩኝ፣ የሴትም የወንድም፣ አብሬ የተማርኳቸው፣ አብሬ ያደግኳቸው፣ ከልጅነቴ እስከ እውቀቴ ድረስ ከትግሬዎች ጋር ነው የኖርኩት። ግን TPLF ከመጣ በኋላ ግን አዝናለሁ፣ አዝናለሁ። ለያይቶናል። ጓደኞቼን አብሮ አደጎቼን አጥቻለሁ። ከሀገር ውጭም ከሀገር ውስጥም የነበሩኝን lose እያደረግኩ የመጣሁት በ TPLF ነው። TPLFን በብዙ ምክንያት ነው እኔ የምከሰው። TPLF ኢትዮጵያን እያፈረሰ ነው። TPLF ወገኖቼን እየጨረሰ ነው። TPLF ህዝብን ከህዝብ እያፋጀ ነው። TPLF ለኢትዮጵያዊ አይደለም፣ ኢትዮጵያውያንን ያጠቃል። ለኢትዮጵያውያን ለውጊያ ተሰማርቶ ያለ ነው። ኢትዮጵያውያንን ለመግጠም ጎረቤት ሀገሮችን በተደጋጋሚ ያላስፈላጊ ውሎች ከኢትዮጵያ ህዝብ ጀርባ ይፈራረማል። TPLF ከኢትዮጵያ ህዝብ በስተጀርባ ከሱዳን ጋር፣ ከጅቡቲ ጋር፣ ከኬንያ ጋር፣ ከጎረቤት ሀገሮች በሙሉ የሚያስፈልገውን ዋጋ እየከፈለ ሲስማማ የኢትዮጵያ ዜጎችን ግን በተሰደዱበት ሀገር ሁሉ ያሳድዳል። በሱዳን 40 እንዲገረፉ ያደርጋል። በሱዳን እየተያዙ ወደ ሀገር ቤት ይመለሳሉ። በኬንያ እየተያዙ። ለዚህ ሁሉ ወረታ የሚከፈለው ግን የራሳችን የኢትዮጵያ ድንበር ሀገር ሉዓላዊነትን እየሸጠ እየተደፈረ ነው። ኢትዮጵያውያኖችን በሱዳን ስደተኞች ያስጠቃል። ኢትዮጵያውያኖችን በሶማል ስደተኞች ያስጠቃል። ኢትዮጵያውያን አይደለም፣ ኢትዮጵያውያኖችን አይወድም። ኢትዮጵያውያኖችን መሬታቸውን ያፈናቅላል፣ ለባዕዳን በነፃ መሬት ይሰጣል። የኢትዮጵያውያንን ይዞታ ይቀማል፣ ለባዕዳን የባንክ ብድር ይፈቅዳል። እንደገና ኪሳራ ነው። የትግራይ ህዝብ ቁሜያለሁ ይላል። የትግራይን ህዝብ በኢትዮጵያ ህዝብ ወገኑ ጋር እንዲጠላ ያደርጋል። TPLF በዚህ ምድር ላይ በሰው ልጅ የታሪክ እድገት ላይ፣ የታሪክ ሂደት ላይ ታይቶ ተሰምቶ የማይታወቅ እጅግ አደገኛ የሆነ፣ መርዛማ የሆነ፣ ክፉ የክፉም ክፉ የሆነ፣ ስብዕና የሚባል ነገር የሌላቸው ፍጡር ናቸው። አንድ ነገር ከሰሞኑ የሰማነው በአዲስ አበባ ከተማ ነው። እግዚአብሔር ያሳያችሁ። ሴትየዋ ማየት የተሳናቸው አይነ ስውር ናቸው። አንድ ልጅ ብቻ ነው ያላቸው። አንድ ልጅ፣ አንድ ልጅ። ይህ ልጅ ከ20 እስከ 30 ባለው ዓመት፣ 26 ዓመት ወጣት ነው። እናቱ ቤተ ክርስቲያን አካባቢ ወድቀው ነው የዕለት ቁርሳቸውና የዕለት ጉርስ ለምነው ነው ገንዘብ የሚያመጡ። ሳንቲም የተጣለላቸውን ይዘው ነው የሚመጡ። ይህ ልጅ በዚህ ነው ያደገ። ይህ ልጅ በዚህ ካደገ በኋላ አባቱ የነርቭ በሽተኛ ናቸው። የአልጋ ቁራኛ ከሆኑ ቆይተዋል። ይህ ልጅ የጉልበት ስራ ነው፣ ጥልፍ ጠልፎ ነው ቤተሰቡን የሚመራው። በዚህም ሚስቱም እንደዚሁ ምስኪን የድሃ ቤተሰብ፣ ወላጅ አባት የሌላት፣ ከሱ የባሰ የፈለሱ ድሆች ናቸው። ሁለት ድሆች በሀገራቸው ሰርተው የጉልበት ስራ ሰርተው አይነ ስውር እናቱን እየጦረ የተቀመጠ ልጅ ነበር። እስኪ ይታያችሁ TPLF ማለት ምን ያህል ፈሪ እንደሆነ፣ ምን ያህል የኢትዮጵያውያንን እንደሚፈራ ተመልከቱት። አንድ አይን ቢኖራቸው፣ ሴትዮቱ ማየት የተሳናቸው ናቸው። አንድ አይን ቢኖራቸው ይህንን አይን አጠፋባቸው። ይህ ልጅ ሚስቱ ነፍሰ ጡር ሁና አይነ ስውር እናቱን፣ የአልጋ ቁራኛ የሆነ አባቱን ትቶ ቅሊንጦ በማዕከላዊ ሲማቅቅ ከርሞ አሁን ወደ ቅሊንጦ ነው አወርደውታል። በቅርብ እንኳን እኒህ ሴትዮ አይናቸው ባያይም ድምፁን የልጃቸውን ድምፅ መስማት ሲመላለሱ እንግዲህ ቅሊንጦ ድረስ ነው የሚሄዱት። ቃሊቲ እንኳን ቢያስሩት ይቀርባቸው ነበር። ቅሊንጦ ድረስ እየሄዱ ነው እኒህ ሴትዮ የልጃቸውን ድምፅ የሚሰሙት። ሚስቱ እሱ በታሰረ በ2 ወሩ መንታ ወለደች። እነዚህን መንታ የተወለዱትን ልጆች በአይኑ አላየም። ይሄ ምስኪን ተመስገን ነው የሚባል ስሙ። እና ይታያችሁ፣ እናቱ ጎጃም ነው፣ ከጎጃም የሄዱ ናቸው። እናቱ ከጎጃም እዛች ምድረ ገነት ከሆነችው ለምለሟ ለምለም ቦታ ነው የሄዱት። ግን ጤና ማጣት ነውና ለምነው ነው የሚኖሩት። አንድ ልጅ ቢኖራቸው TPLF ነጠቃቸው። እኒህ ሴትዮ የዕለት ቁርስ የላቸው፣ ማደሪያ የሌላቸው ሴትዮ ናቸው። ይህ እውነተኛ ታሪክ ነው። በአዲስ አበባ ከተማ ወጣቷ ሚስቱ መንታ ልጆችን ይዛ አንድም የሚረዳት የለም። አይነ ስውር እናቱም የሚረዳቸው የለም። እንግዲህ ተመልከቱት። ድሃ በሀገሩ፣ ድሃ በሀገሩ፣ ድሃ በሰፈሩ መኖር አይችልም በኢትዮጵያ። አይታችኋል። በመሀል ከተማ ፎቅ ካልሰራችሁ እየተባሉ፣ ህገወጥ ናችሁ እየተባሉ ቤት ካናታቸው ላይ እየፈረሰ፣ ሰፈራቸው የእሳት ሰደድ እየተካሄደ፣ አዲስ አበባ ስንት ሰፈር ነው በእሳት የነደደው? በእሳት ይቃጠላል። ሰው እንኳን ከእሳት ከተረፈ አንዳንድ ነገር እንዳያወጣ ታግዶ ጨርሶ እስኪበላው ይጠበቃል በፖሊስ ታግዶ። ያ ከተቃጠለ በኋላ በግሪደር ይጠረግና እነዛ ሰዎች ቤቴ እዚህ ላይ ነበር ብለው እንኳን ከእሳት የተረፈ ዕቃ እንዳያነሱ በግሪደር ተጠርጎ ይጣላል። ያ መሬት ለምንድን ነው? ቅቤ ነው። ያ መሬት ምንድን ነው? ወርቅ ነው። ድሆቹን በዚህ መልኩ ከዛ አካባቢ እንዲጠፉ ይደረጋል። ያ መሬት ግን ይሸጣል። ማን ነው ሻጩ? ማን ነው ገዡ? ማን ነው ለዋጩ? ማን ነው ተጠቃሚው? ማን ነው? ከአዲስ አበባ መሀል ከተማ የነበሩ እኮ የጥንት የጀግኖች የአርበኞች ቤተሰብ ነበሩ። እነሱ ዛሬ ተገፍተው ተገፍተው መድረሻ ሲያጡ ቆሻሻ አካባቢ የሚኖሩ፣ ያ ደግሞ ቆሻሻ የሚኖሩበት አካባቢ መሬቱ ይፈለጋል፣ መሬቱ ይፈለጋል። ያ መሬት ደግሞ ያ ቆሻሻ እንዲጫናቸው ተደረገ። ሁሉም ነገር ልክ ሰፈር በእሳት እንደሚነደው ሁሉ ይህ ቆሻሻም ከላያቸው ላይ እንዲፈነዳ ተደርጓል። ከመቼ ወዲህ ነው ቆሻሻ የሚንሸራተተው? ከመቼ ወዲህ ነው ቆሻሻ የሚናደው? ይህ ቆሻሻ የተዘጋጀለት እንዲናድ የተደረገበትና ከመናዱ በፊት ፍንዳታ እንደተካሄደ ሁሉም ይናገራል፣ ይመሰክራል። ታላቅ ፍንዳታ። ይህ ከሆነ በኋላ ደግሞ ከሞት የተረፉት በድንኳን ቤተሰብ ሰው እንዳያጽናናቸው ተከልክሎ ወደዛ የሚሄደው ሁሉ መታወቂያው እየተመዘገበ፣ ለምን? ለብቀላ ነው። ለወደፊቱ ለምን ድሆችን ትጠይቃላችሁ የተባሉ ሰዎች ይዋከባሉ። አካባቢ በወታደር ይታጠራል። አሁን የቀሩት ያልተደሸነባቸው ደግሞ ለቃችሁ ውጡ ተብለው ቦታው ይፈለጋል ማለት ነው። ቦታው ይፈለጋል። አሁን ወደዚህ የምሄደው እኔ የተነሳሁበት ለምን ስለ አማራ ትናገራለህ የምትሉ ካላችሁ አዝናለሁ። ግልጽም እንዲገባችሁ ፈልጋለሁ። እያንዳንዱ ሰው ስለ አፋር በአፋር የደረሰውን በሶማሌ የደረሰውን ወጥቶ መናገር ይችላል። እኔ ግን የማውቀውን በትክክለኛ መልኩ አማራ ቤተሰብ ከአማራ ማህበረሰብ ነው የወጣሁት። በተለይ ጎንደር እኔ TPLFን ከስልጣን ከመያዙ በፊት አውቀዋለሁ። ከስልጣን በኋላም የፈጸማቸውን አውቀዋለሁ። በአገር ቤት እያለሁ በእኔንም ገጥሞ የነበረውን እክል አውቃለሁ። ስለ እውነት ነው የምናገር፣ እውነቱን እናገራለሁ። እኔ ስለ ወለጋ የማውቀው የለኝም። ስለ ጋምቤላ ከመስማት እንደናንተ ውጭ የማውቀው የለኝም። ግን በሰሜኑ ግን በሀገራችን በጎንደር የተፈጸመውን ከልጅነት እስከ እውቀት ስለማውቀው ስለዚህ መመስከር እችላለሁ። አሁን ወደዚህ ነገር ልመጣ የቻልኩት በተለይ በተለይ በአማራው ስም የሚንደፋደፉትን ይመለከታል። በአማራው ስም ለምትደፋደፉት በሙሉ አንድ ጽሁፍ አነብላችኋለሁ። ይህ ጽሁፍ የቀረበው ከአንድ ወንድማችን ነው። የጽሁፉ ባለቤት በፌስቡክ ነው ያገኘሁት። ፍጹም አየነው ነው የሚባል። ፍጹም አየነው። ደጋግሜ ደጋግሜ አነበብኩት። እንደዚህ ይላል። ይሄ በአማራም ተጋድሎ በሉ ቤተ አማራ ብለው ዛሬ በአማራው ስም ያዙን ልቀቁ ስለሚሉት ይመለከታል እና ይህን አነበዋለሁ። መነበብ ያለበት ጽሁፍ ነው። በተለይ እውነተኛ አማራ ከልብ ያዘናችሁ ያዘናችሁ፣ አስመሳዮችን አይመለከትም። ጽሁፉ የኔ አይደለም።
የህልውና ትግል ይላል። የህልውና ትግል መስዋዕትነት እውነት ነው የምላችሁ፣ ከፊት ለፊታችን የክፉ ውጊያዎች ይጠብቁናል። አዎ ይጠብቁናል፣ ይጠብቁናል። ዛሬ ከሐምሌ 5 ወዲህ TPLF የወደቀ መስሏቸው የስልጣን ወንበር ለመሻማት ያቆበቆቡ እንዳሉ ይታወቃል። እና ይህ የሚጠብቀው ምንድነው? ገና ብዙ ውጊያዎች ይጠብቁናል። ገና አፋቸውን ከፍተው ጦርነቶች አሉ። ስለ ሀገር ህዝብ ለመስዋዕትነት ወደ ተራራው ጫፍ የወጣን ታጋዮች ሁሉ ከመሰዊያው ላይ አንገታችንን ለመስጠት በፍጹም አንፍራ፣ በፍጹም አናፈግፍግ፣ በፍጹም አንዘናጋ። ስለ ሀገርና ስለ ህዝብ ከሆነው ከዚህ በላይ ቅዱስና ክብር ያለው ሞት የለም። ጓዶች ከጓዶች ለመሰዋዕት ለመቀዳደም እንጂ ለማስቀደም አንጠይቅ፣ አንጣደፍ። ድል ማሸነፍ በሞትና በግዞት መካከል ናቸውና ለመሞት እንወስን። ያለ መስዋዕትነት የሆነ ድል የለም፣ አይኖርም። ራስን ማዳን እስከሚቻልበት ድረስ የመጨረሻው ጫፍ ስልታዊ የታጋይ መርህን መከተል፣ ተደጋጋሚ ድሎችን በመምታት ጠላትን መደምሰስና ከሞት በኋላ የሚተኩ ጀግኖችን መፍጠር እንጂ በከንቱ በህያውነት ምኞት ድልን ሁሉ ወደ ሽንፈት ቀይረን ህዝብና ሀገርን ዳግም በህወሓታዊ ምርኮና ባርነት ጅምላ ጭፍጨፋና የዘር ፍጅት ቀለበት ማስገባት ከሞት ሁሉ የከፋ ሞት ነው ይላል። የዚህ ፍልሚያ ተጋድሎ ሂሳብ በብር ወይም በወርቅ አልማዝ የምናወራርደው ሳይሆን በደም የምናወራርደው ነውና ትግላችን ከንቱ እንዳይሆን ከዚህ በላይ በጽናት በመፋለም እንቀጥል። ፍጹም በመሸሽ ከሞት ማምለጥ አይቻልም። በዝምታም እንዲሁ ከሞት ለማምለጥ አይቻልም። የነጻነት ትግል ካስጨረሰን በላይ ዝምታና ትዕግስት ያስጨረሰን ይከፋል። የነጻነት ትግል መስዋዕትነት ደግሞ ጠንካሮች በሆነ ጊዜ እጅጉን ወደ ዜሮ ይጠጋልና ጽኑና ጠንካሮች ቆራጦችም ለመሆን እንትጋ። በአማራ ህዝብ ትግል የፖለቲካ ጉዳይ አይደለም። ጉዳዩ ከፖለቲካ በላይ ነው። አማራ አሁን ካነጣጠረበት አደጋ አንጻር የፖለቲካና የዲሞክራሲ ትግሎች የቅንጦት ናቸው። በአማራ ህዝብ ትግል በህልውና ትግል ነው። የህልውና ትግል ነው። የአማራ ትግል የመኖር ወይም ያለመኖር ጉዳይ ነው። ከናዚም ፋሽዝም ከአፓርታይድም ኢንተርሃሞች ፍጅት ለመዳን እንደተካሄደ የነጻነት ተጋድሎዎች የምናካሄድ ትግል ነው። ለህልውና የሚደረግ ተጋድሎ ደግሞ ለፖለቲካና ለዲሞክራሲ ከሚደረግ ትግል በበለጠ ዋጋ እንደሚያስከፍል ጠንቅቆ ማወቅ ይገባል። ለዲሞክራሲና ለፖለቲካ የሚካሄዱ ትግሎች ታጋዮች ቢኖሩም ለህልውና የሚካሄድ ትግሎችና ታጋዮች ከመቼም ጊዜ በላይ ማጠናከር የማይቻላቸው ከሆነ ትግላቸው ሁሉ ብላሽ እንደሆነ ይወቁ። ናዚም፣ ፋሺዝም፣ አፓርታይድና ኢንተርሃሞች ያወጁትን ፍጅት በሰው ልጆች የተፈጸመ ሲል የሚልቅ ብሎም ስለ ሰብአዊና ዲሞክራሲያዊ መብቶች እንሰብካለን በሚል ሁሉ ህወሓት በአማራ ህዝብ ላይ የፈጸመውና እየፈጸመ ያለውን በዘር ማጥፋት ለማውገዝ ልሳኑ ቢታሰር ዓይኑ ቢታወርም ነጻነታችን በክንዶቻችን ብርታት ብቻ የሚረጋገጥ ነውና በጽናት መፋለማችን ይቀጥላል። ክንዶቻችን ከጦር መሳሪያዎች ይሁኑ። ህወሓት ያበቃለት ስርዓት መሆኑ ግልጽ ቢሆንም ከመቃብር በታች እስኪሆን ለአፍታ መዘናጋት የለብንም። በዚህ ወቅት መዘናጋት ከእቶን ዲን እሳት መሃል ቆሞ እንደ ማንቀላፋት ነውና ጥንቃቄ። ህወሓት እስካልተደመሰሰ ድረስ የአማራ ህልውና አደጋ ላይ ነው። በደማችን ይጻፋል ታሪካችን። ፍጹም አየነው። እና ይህን ጽሁፍ በጣም ነው የወደድኩት፣ በጣም ነው የወደድኩት። እንደ አስመሳዮች የዛኛው ጠላት ይህኛው ጠላት አላለም። አንድና አንድ ህወሓት ህወሓት ብቻ ነው። ለኢትዮጵያም ሆነ ለኢትዮጵያውያን፣ ለአማራው ሕዝብ ሆነ ለሁሉም ብሔር ብሔረሰብ አንደኛና ብቸኛው ካንሰር ህወሓት ብቻ ነው። በጽሁፉ እንዳያችሁት እንደሰማችሁት ከሆነ እና በጣም የወደድኩት ጽሁፍ ነው። ህወሓት አለቀለት አበቃለት ብሎ ወንበር ለመሻማት ግንቦት ሰባት ከዚህ መጣ ከዛ ቀረ፣ ግንቦት ሰባት ላይ ዘመቻው ከኢሳት ላይ ሌላ የአማራ ሚዲያ እናቋቋማለን፣ ኢሳት እንደዚህ ነው፣ ኢሳት ጸረ አማራ ነው፣ ግንቦት ሰባት እንዲህ ነው፣ ጎንደር ህብረት ቅማንት ነው እንደዚህ ነው፣ ቅማንት ደግሞ የአማራ ጠላት ነው እያሉ የሚሉንን በአማራው ስም እነ ሄኖካውያን፣ ርስታውያን፣ ርስቴ ተስፋዬ እነዚህን የመሳሰሉት ሰርጎ ገቦች ማስቆም የኛ የመጀመሪያው ነው። ትግል ማለት ልክ በዚህ ጽሁፍ ላይ እንደተቀመጠችው ትግሉ ገና ያልተጀመረ ብዙ ጦርነቶች፣ ብዙ የጅምላ ፍጅቶች የሚካሄድ ነው። TPLF ጦርነቱን ራሱ ነው የጀመረው። በሰሜን በጎንደር በኩል የተጀመረው ጦርነት መሳሪያህን ፍታ አንተ ሽንታም አማራ ነው የሚለው፣ ሽንታም አማራ ነው። እኛ ገና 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 እያሉ ነው ያሉ እና በየእስር ቤቱ ይህ ሁሉ የቁም ስቃይ የሚያየው ከጎንደር ከአርማጭሆ እየተለቃቀሙ ሴቶች ሁሉ ሳይቀሩ ሂደው ወደ ማዕከላዊ አጽማቸው እየተሰበረ መቅናቸው እየፈሰሰ የዘር እንትናቸው የማይፈጸም የወንጀል አይነት የለም። በዘራቸው እናንተ ሽንታም አማሮች እየተባለ እኛ ትግሬዎች እንደዚህ ነን እየተባለ የሚደረገው ነገር ሁሉ ይሄ በትግራይ ህዝብ ስም የትግራይ ነፃ አውጭ ነኝ እያለ እነዚህ በልተው የማይጠግቡ ፈሪዎች፣ የሀገርን ሀብት የሚዘርፉ የተወሰኑ በትግራይ ስም በቤተሰብ የተቆላለፉ የባዕዳን እንትን ያላቸው ዘውግ ያላቸው እነዚህ ሰዎች ናቸው። እና ገና ያልተጀመረ ትግል ከዚሁ እርግጫ ከሐምሌ 5 ወዲህ በአማራ ስም የተቋቋመ ድርጅት መብዛቱ የሚሰሩት ስራ ደግሞ ለምን ለምን ስትላቸው ተሎ ብለው ይሰድቡሃል። ተሎ ብለው ይሰድቡሃል። እኔ በአማራነቴ ይላል፣ ልንደራጅ ይላሉ። ይኸው እነሆ 7 ወር አለፋቸው። ምንድነው የተደራጅተው ያመጡትን ምንም አናውቅም። ግን በመጠኑም ቢሆን ህዝቡን አሰላችተውታል። እነሱ በሚያቀርቡት ጉዳይ እኛ ለምን ስላልነ እኔ ራሴ ብዙ ዘመዶችን አጥቻለሁ። ብዙ ዘመዶችን ዘወር በል ያሉኝ አሉ። አንዳንዶቹ ተወን በቃ ብለው ምለው ከዚህ ከፖለቲካው ዓለም ትተዋል። እዛ ሞተም እዚህም ዳነ እዚህ ታሰረ ብትላቸው በአሁኑ ሰዓት ብትጠራቸው አይሰሙም። አንዳንዶቹ ወደ ሌላ ወደ ሰባኪነትም ተቀይረዋል። ሃይማኖት ደግሞ ያለ ሀገር አይሆንም። ሃይማኖት ደግሞ ያለ ህዝብ አይሆንም። በመጽሐፍም የተነገረው ምንድን ነው? ብታመም ጠይቀሃል ወይ? ስታረዝ አልብሰኸኛል ወይ? ብታሰርስ አስፈትተኸኛል ወይ ነው የሚል። ዛሬ በማንነታቸው ለታሰሩ፣ በማንነታቸው ሀብት ንብረታቸው ተዘርፎ ለድህነት የተዳረጉት ለእነዚህ ካላዘን በዜት አልፎ ነው ጽድቅ የሚገኘው? በፍጹም በፍጹም። የሰው ልጅ ስቃይና መከራ በዚህ ምድር ላይ እየተፈጸመ ለምን የማይል ቄስ፣ ለምን የማይል ጳጳስ፣ ለምን የማይል የሃይማኖት ሰባኪ እንዴት ነው ግን ከሃይማኖት ውጭ ሆኖ ከፖለቲካ ውጭ ነኝ ይልሃል? ይህ ፖለቲካ ነው ይልሃል። ውሸት ነው፣ ማጭበርበር ነው። በአሁኑ ሰዓት ቄሱም ቄስ አይደል፣ ጳጳሱም ጳጳስ አይደለም። በፍጹም ምንም ጽድቅ የሚባል ነገር ተረት ተረት ሆኗል። ድሮ ምን ይባል ነበር መሰላችሁ? ሰማዕትነት በድንገት ይባላል። ጽድቅ ግን በድካም ነው የሚባለው። አንድ ሰው ጻድቅ ለመሆን በረሃ ድምፀ አራዊትን ግርማ ሌሊት ታግሶ ሱባኤ ይገባሉ። ቅጠል በጥሰው ድንጋይ ተንተርሰው ያን ሁሉ አልፈው ነው ጻድቅ ለመሆን እንደዚህ ነው። ያ ግን ይህ ተረት ተረት ሆኗል። በአሁኑ ሰዓት ቢቻል ቢቻል እንኳን እውነት ተናግሮ በዛ መታሰርና ስቃይ ቢደርስበት ሰማዕትነት ነው። ይህ ነው ሰማዕትነት ማለት። ለሰው ልጅ የፈለገው ይሁን ልክ እንደ መንፈሳዊ ሰው ሰው ነውና መከራና ስቃይ ሲደርስበት አይቶ ዝም ማለት ይሄ የሃይማኖት መሪነት አይደለም። ዛሬ ቆባ አስኬማ ማለት መንኮሰ ሞተ ነው። መንኮሰ ሞተ የሚለው ተረት ሆኗል። መንኮሰ በላ ነው የሚለው፣ በላ፣ መንኮሰ በላ ሆኗል። ዛሬ ተው ባክህ የፖለቲካውን አዝማሚያ እያዩ ነው የሚከተሉት። ከመንግስት ወገን ለሆነው ትልቅ እንትን ይደረግለታል፣ አገልግሎትም ይሰጠዋል።
በየአድባራቱ በየገዳማቱ ከቄሰ ገበዝ እስከ ኤጲስቆጶስ በሙሉ ካድሬ ነው፣ ካድሬ ነው። የእንትኑ ይሄ ቀኖና በሚፈቅደው አይደለም ሹመት የቤተ ክርስቲያን አስተዳዳሪዎች የሚሾሙት። ምን አገባውና ምን አገባው? ፈቃደኛ ከሆነ ጨርቅ ነው። ቀዶ ያለብሰ እንትን ሰፍቶ ይሰጠዋል። ቀሚስ ካባ ያደርብበታል። ከዛ ይጀምራል። የሙዳየ ምጽዋት መገልበጥ ነው የሚጀምረው። ዛሬ ምእመናን ንጹሐን ናቸው። ምእመናን ላመኑበት ቤተ ክርስቲያን ባዶ እጃቸውን አይሄዱም፣ ይዘው ነው የሚሄዱ። ያን ግን ተከትሎ ከስር ከስሩ እየገለበጠ ከኪሱ የሚመታ ነው አስመሳይ መነኩሴ አለ። እንደገና ከዛ ይሄኛው ደጋፊ ያነኛው ደጋፊ፣ ይሄኛው ከሀገር ውስጥ ያነኛው ከሀገር ውጭ፣ በአንድ ቋንቋ ተናጋሪ የአንድ መንደር ሰዎች ሁሉም ሁሉም ተይዟል። የኢትዮጵያ አድባራት፣ የኢትዮጵያ ቅዱስ መካናት በኢየሩሳሌም ሁሉም የተያዘው የሚናዝዙት ቤቱን የሚያከራዩት በጋራ በጋራ ከቆንስል የሚባል ግማሹ የቆንስል ግማሹ የገዳም ተብሎ ይህ በኢትዮጵያ ስም በኢትዮጵያ ኤምባሲ ስም የሚላክ የ TPLF ሰዎች አሉ። እነዚህ ሰዎች በጣም ከፍተኛ ገንዘብ ዶላር ነው የሚሰበሰበው በኪራይ። ይህ ገንዘብ አይቆጠርም፣ አይደመርም፣ ሂሳብ ውስጥ አይገባም። ከምን እንደዋለ ከምን እንደሚውል የሚያውቀው የለም። አይታደስበትም። ህንፃዎች ሁሉ አብዛኛዎቹ በመፍረስ ላይ ናቸው። መስኮቶች ሁሉ ተሰባብረዋል፣ በቁሙ ዝጓል። እነዚያ ነፍጠኞች ከዛሬ ስንት ዓመት በፊት፣ ከ100 ዓመት በፊት በገዛ መዋለ ንዋያቸው እንደ አሁኑ ትራንስፖርት ሳይኖር ገንዘባቸውን ልከው የገዙት ርስት የነሱ ቤት ነው። ዛሬ የነሱ ምልክት፣ የነሱ ስም፣ የነሱ ፎቶግራፍ ሁሉ ተነቅሎ ጠፍቷል። የእያንዳንዱ ህንፃ የማን እንደነበረ አሁን አይታወቅም። ቀስ በቀስ ቀስ በቀስ ታሪኩ እየተቀየረ ነው ያለው። የኢትዮጵያውያን ሀብት ዛሬ የአንድ መንደር ሰዎች የእነሱ ንብረት ብቻ እንደሆነ ማንም ሰው አይቶ ከማለፍ ውጭ ማንም የሚናገር የለም። እንደዚህ ነው የአሁኑ ዘመናችን። የአሁኑ ዘመናችን እውነት ለመናገር የምንፈራበት እንዲህ አይነት ፈሪ ትውልድ እና የጥንት አባቶቻችን የሰለጠነና በከፍተኛ ከነሱ በላይ የታጠቀ ሰራዊት ሲመጣ በባዶ እግራቸው ሄደው ነበር ድል የሚያደርጉት። ዛሬ ግን ሞት እንኳን ቢመጣ አንዲት ጥይት እንደ ህልም ማለት ናት። በጥይት መሞት ሰው ህልም ማለት ነው። በህልም የድሮ ግን ጎራዴ እየተፋጨ ነበረ። ጎራዴ እየተፋጨ ነበር አንገት ለአንገት የሚቆራረጡት። ያን እያዩ ነበር የሚዋጉት። ከአሁኑ ተደብቆ መተኮስ ይቻላል። ተደብቆ ተኩሶ ቢመታም ህልም ነው። ሞት በእንቅልፍ ነው የሚያልፈው። ሞት እንደ እንቅልፍ በሆነበት ዘመን የድሮው ዓይንህ እያየ አንገትህ በሮ ነው የሚሄደው። ያንን ውጊያ አሳልፈውታል። ያንን መከራ አሳልፈውታል። የአሁኑ በጣም ቀላል ነው። በጣም ቀላል ነው። አሁን ላይ መፍራት ማለት ሞት እንደሆነ አይቀርም። ሞት የማይቀር ነው። እንዴት ሞት ይፈራል? በአሁኑ ሰዓት? በአሁኑ ሰዓት በተለያየ ምክንያት እንደ ቅጠል ነው የሚረግፈው ሰው እኮ እንደ ቅጠል። ግን የሞት ሞት የሚባለው ወደ ስደት እየሄዱ እንደ ዶሮ ብልቱን crocodile፣ የዘመኑ ጭራቅ፣ የአረብ ጭራቆች ብልትክን እንደ ዶሮ እየበለቱ አውጥተው እነሱ ከሚሸጡት ለምን የአገርህ አፈር አይበላህምና የአፈር ጥርኛ አፈሩ አትሆንም? ስደት ምርጫ አይደለም። ይህን ትውልድ ከሀገሩ እንዳይኖር፣ በሀገሩ ሰርቶ መለወጥ እንዳይችል ሁለት ትውልድ ተበላሽቷል። ሁለት ትውልድ ተበላሽቷል። ለዚህ ደግሞ ተጠያቂ ወደ ኋላ ከ60 ዓመት የሚጠጋ ያለው ምሁር የሚባል ማህበረሰብ የፈጠረው ብዥታ ነው። ኢትዮጵያዊነትን አስለቅቆ ሁሉም ትምህርት የፈረንጅ ትምህርት ከኢትዮጵያዊነት ጋር ሳይታረቅ የኢትዮጵያዊነቱንን ሽሮ የፈረንጅ ትምህርት ብቻ የተማረ ምሁር ተብሎ ኢትዮጵያዊነትን ማንነትን አስለቅቆ ብስል፣ ፈሪ፣ ራስን ወዳድ፣ የማይጋፈጥ ትውልድ የፈጠረ ይህ ምሁር የሚባለው ነው። እና እውነተኛዋ ኢትዮጵያ በሀገር ቤት አለች። ይህን የሀገር ቤቱን ትግል መጠናከር አለበት። ከጎናቸው ልንቆም ይገባል። በተማረው አካል ሊደገፉ ይገባል። የሀገር ቤቱ ትግል ያለ ሀገር ቤቱ ሰው የትም ሊደረስ አይችልምና እያንዳንዱ የሀገር ቤት ሰው ኢትዮጵያዊነት አለው። ኦሮሞም በሉት፣ አማራም በሉት፣ አፋርም በሉት፣ ሶማሌም በሉት ቀርባችሁ ብትጠይቁት ኢትዮጵያዊነትን ከቤቱ ተምሮ ነው ያደገው። እና ሁሉም ሁላችንም በገጠር ያደግን ሰዎች ይህን ጠንቅቀን እናውቀዋለን። እና አመሰግናለሁ። ከዚህ በላይ መናገር አልፈልግም፣ ይበቃኛል። በጣም አመሰግናለሁ። የጽሁፉ አዘጋጅ ፍጹም አየነው፣ በጣም ነው የማመሰግነው። የዚህ አይነት ጽሁፍ ይድገም ይልመድብህ። የምታይ ከሆነ፣ የምትሰማኝ ከሆነ የዚህን አይነት ጽሁፍ እጅግ በጣም ወሳኝና አስፈላጊ ነው። ይህ ለአስመሳይ አማራዎች መታሰቢያ እንዲሆን ጋብዣቸዋለሁ። አመሰግናለሁ።